የተከበራችሁና የተወደዳችሁ አድማጮቻችን፣ ፖሊስና ሕብረተሰብ ሬዲዮ ፕሮግራማችን እንደቀጠለ ነው። ክቡር ኮሚሽነር መላኩ ፋንታ እንግዲህ የተለያዩ ከዚህ ከኮሮና ቫይረስ ጋር ተያይዞ የሚሰሩ ስራዎችን እዚሁ ስቱዲዮአችን መጥተው በቀጥታ የእናንተንም አስተያየት እየተቀበሉ መልስ እየሰጡ ነው የሚገኙት። ኮሚሽነር፣ እንግዲህ ቀደም ብለ አንድ አድማጫችን ከአጋሮ ደውሎ ነበረ። በሱ ላይ እስቲ መልሶትን ይሰጡንና ተስፋውንም እንደዚሁ የተቀበላቸው በስልክ የተቀበላቸው ጥያቄዎች አሉ፣ እነሱን እንከታተላቸው።
አመሰግናለሁ። እንግዲህ አድማጮቻችን እየሰጡ ያሉት አስተያየት በጣም ጥሩና ገንቢም ነው ብዬ አስባለሁ። ከኛ ምን ይጠበቃል የሚል ነው። እንግዲህ አሁን በእኛም እንደ ፖሊስም ስንገልጽ፣ በማናቸውም በመንግስትም ሲገለጽ ዋነኛው ተጠቂ ህዝቡ ነው። መከላከል ያለበትም ህብረተሰቡ ነው። ስለዚህ ህብረተሰቡ የሚጠበቅበት ነገር ቢኖር አንዱ ለአንዱ የመስጠት፣ መረጃ የመለዋወጥ፣ የዚህን የኮሮና ቫይረስ መተላለፊያ መንገዶችን ህብረተሰቡ መረጃ እንዲለዋወጥ ማድረግ፣ መተላለፊያ ብቻም ሳይሆን ጉዳቱ በጣም የከፋና መድኃኒት ያልተገኘለት ችግር መሆኑን ህብረተሰቡ እንዲገነዘብ የማድረግና በዚያ ልክ ራሱ እንዲጠነቀቅ፣ ራሱ እንዲጠብቅ የማድረጉ ጉዳይ የሚዲያ ብቻም ሳይሆን ከሚዲያ ሰምቶ ግንዛቤ ያለው ደግሞ ለሌላው የማስተላለፍ ስራ መስራት አለበት። ከዚያ ውጭ እንግዲህ ንጽህናን መጠበቅ፣ መራራቅ የመሳሰሉት ተብሎ በጤና ባለሙያ የተገለጹትን ተግባራዊ ማድረግ ነው ዋነኛው ነገር። ከዚህ ጎን ለጎን ሚዲያ መከታተል ያስፈልጋል። በየጊዜው የሚተላለፉ መልእክቶችን በሬዲዮ፣ በቴሌቪዥን፣ በሚችሏቸው ሚዲያዎች ሁሉ መከታተል ያስፈልጋል ብዬ አስባለሁ። ከዚያ ውጪ እንግዲህ አንዳንድ የዋጋ ጭማሪዎች ብለው ያነሱት አለ። አንዳንድ ቦታ ላይ ያለመድረስም ሊኖር ይችላል። የሳኒታይዘር፣ አልኮሆል የመሳሰሉ ጉዳዮች ቅድም ብያለሁ። ዋጋ የሚጨምሩ ሰዎች በጣም የተሳሳቱ ስግብግብም ብቻም ሳይሆን ከዚያም በላይ መገለጫ የሌላቸው ችግር ያለባቸው ሰዎች ናቸው። ህብረተሰቡ እነኚህን ሰዎች ሊያገል ይገባል። በቅርባቸው ላለው የፖሊስ ኃይል መንገር አለባቸው፣ ለመስተዳድሩ መንገር አለባቸው። ከዚያ ውጪ ግን ሳሙና ገዝቶ በሳሙናና በውሃ በየጊዜው ራሳቸውን ማጽዳትና አካባቢያቸውን ማጽዳት ይገባል። ከዚያ በተረፈ ግን ቤተሰቦቻቸውን መሰብሰብ፣ ሁሉም የየራሱን ልጆች ቤተሰብ ከሰበሰበ በሽታው በዚያው ልክ እየቀለለ ይሄዳል ማለት ነው፣ ሁሉም ከተሰበሰበ። ስለዚህ ከህብረተሰቡ የሚጠበቀው ነገር በጣም ሰፊ ነው የሚል ነገር ነው።
ተስፋውን ጥያቄዎች።
በርካታ አድማጮችን ነው ስቀበል የነበረው። እንደው አጠጋግቼ አንድ ሶስት ጥያቄዎችን ኮሚሽነርን ለመጠየቅ፣ የፌዴራል ፖሊስ አባላት መሰል እንዳሁኑ አይነት ወረርሽኝ ቢከሰት አሁናዊ አቋሙ ያንን ለመመከት ወይም ደግሞ ሰላምና ጸጥታን ለማስጠበቅ ያለው አሁናዊ አቋሙ ጥሩ ነው ማለት እንችላለን ወይ የሚል ጥያቄ ጠይቀዋል። ሌላው ደግሞ የሰራዊቱ አባላት አብዛኞቹ ግላቭ እና ሌሎችን መሸፈኛዎችን አድርገው አላየንም። ምክንያቱም አባረው ወንጀለኛን ወይም ሂዱ ወደዚህ ወይም ስብሰባውን ለመበተን ብዙ ንክኪ ይኖራልና ያንንስ ከመጠበቅ ባሻገር ንጽህና መጠበቂያዎችን እሱስ ሲታደላቸው አላየንም እና ይሄስ ታስቦበታል የሚል ነው። ሶስተኛው ጥያቄ ደግሞ በተለይ አዲስ አበባ ላይ የአዲስ አበባ ፖሊስ ነው አንዳንድ የዋጋ ግሽበቶቹን ወይም ደግሞ ህገወጦችን የሚሰራውና ፌዴራል ፖሊስ ግን በዚህ ላይ ዝምታን እያሳየ ነውና ማንዴቱ አይደለም ወይ የሚል ጥያቄ አንስተዋል ኮሚሽነር።
አመሰግናለሁ። እንግዲህ የፌዴራል ፖሊስ አሁን ወቅታዊ ቁመናው ምን ይመስላል ብሎ የተነሳው፣ የፌዴራል ፖሊስ በማናቸውም ጊዜ የህዝቡን ሰላምና ደህንነት ለማረጋገጥ ተግቶ የሚሰራ ኃይል ነው። ከዚህ አንጻር በተለያዩ ቦታዎች ሲሰራ እንደቆየ ሁሉ አሁንም ከዚህ ወረርሽኝ ጋር ተያይዞ ለሚፈጠሩ ማናቸውም ጉዳይ በዝግጁነት የሚሰራና በግንባር ቀደም ሆኖ የሚሰራ ነው ብሎ ማለት ይቻላል። በዚህ ቁመና ላይ አለ ብሎ መውሰድ ይቻላል። በየትኛውም ቦታ ለሚፈጠር ችግር ብቻውን ሳይሆን ከሌሎች የጸጥታ ኃይሎች ጋር፣ ከክልል የፖሊስ አካላት እንዲሁም ከመከላከያም ሌሎችም የጸጥታ ኃይሎች ጋር በመሆን ህብረተሰቡን በማስተባበር፣ በዋነኛነት ትልቁ አቅም በየትኛውም ቦታ ህብረተሰቡ ከመሆኑም አንጻር ህዝቡን በማስተባበርና በማቀናጀት መስራት የሚችል ቁመና ላይ ያለ ኃይል ነው ብሎ መውሰድ ይቻላል። ነጣቂዎችን፣ ዘራፊዎችን ከዚያም ያለፈ ህግን የሚተላለፉ ኃይሎችን ሁሉ የማስከበር ቁመና አለው እና እዚህ ላይ ምንም ጥርጣሬ ሊኖር አይገባም ብዬ አስባለሁ። ሌላው እንግዲህ ሰራዊቱ ይህንን ስራ በሚሰራበት ጊዜ ጥንቃቄ ማድረግ አለበት የተባለው ትክክል ነው። ሰራዊቱ ሁለት ተልእኮ አለው። አንደኛው ራሱን ከዚህ በወረርሽኝ መከላከል አለበት። ከምንም በላይ ራሱ ጤነኛ ከሆነ በኋላ ደግሞ ህብረተሰቡን ከዚህ ወረርሽኝ እንዲከላከል ቀጣይ አስገዳጅ ነገሮችም ካሉ ያንን የመስራት ኃላፊነት አለበት። ከዚህ አንጻር እንግዲህ እነኚህ የጥንቃቄ ማቴሪያሎች የ face mask እና ጓንት፣ ሌሎችም የራሱን ንጽህና የሚጠብቅባቸው በማዕከል ግዢ ተፈጽሞ እየተሰራጨ ነው ያለው በአሁኑ ሰዓት በሁሉም በአራቱም የሀገሪቷ ቀጠና በምስራቅ፣ በሰሜን፣ በደቡብ፣ በምዕራብ እንዲሁም አዲስ አበባ አካባቢ ባለው እና በያለበት ቦታ ስርጭት እያካሄድን ያለ ነው። መከላከል በሚያስችል ቦታ አሁን ፍተሻዎች በሚያደርግባቸው አካባቢ፣ ኤርፖርት አካባቢ፣ በተደጋጋሚ ንክኪ ባለባቸው ቦታዎች ላይ face mask በማድረግ ጓንት በማድረግ የሚሰራበት ሁኔታ አለ። አንዳንድ ቦታ ደግሞ ንክኪ በማያስፈልግ ቦታ ላይ የግድ ጓንት ተጠቅሞ የሚሰራበት ሁኔታ ላይኖር ይችላል። በዋነኛነት ግን ንክኪ በሚኖርባቸው ቦታዎችና እንዲህ እንዲህ አይነት ፍተሻና ሌሎች አስገዳጅ ነገሮች በሚሰራበት ጊዜ መከላከያውን ማድረግ የሚያስችለው እየተሰራጨ ያለበት ሁኔታ አለ። በዚህ መልክ እየሰራን ያለ ነው ማለት ነው። ከዛ ውጪ ይሄ ህገወጥ እንቅስቃሴዎችን በአዲስ አበባ አካባቢ የመግታት ላይ የፌዴራል ፖሊስና የአዲስ አበባ ፖሊስ በአብዛኛው አብረው ነው የሚሰሩት ማለት ነው። በማናቸውም የሰላም ማስከበር ስራ ላይ፣ በማናቸውም የህገወጥ እንቅስቃሴዎችን መግታት ስራ ላይ በጋራ ነው የሚሰራው። በተለይ በአዲስ አበባ ከተማ ውስጥ በርካታ ሺሻ ቤቶች፣ በርካታ የጭፈራ ቤቶች፣ ሌሎችም ህገወጥ እንቅስቃሴዎች በሚካሄዱባቸው ቦታዎች ላይ የተወሰዱ እርምጃዎች አሉ። እነኚህን እርምጃዎች ከመውሰድ አንጻር የፌዴራል ፖሊስ ከአዲስ አበባ ፖሊስ ጋር በጋራ እየሰራ ያለበት ሁኔታ ነው ያለው። አይመለከተውም የሚል ነገር የለም። ህግን የማስከበር ኃላፊነት አለው ፖሊስ። በየትኛውም ቦታ የትም ቦታ ያለ ፖሊስ ዋነኛውና ትልቁ ስራው ህገወጥን ድርጊት የመግታት ጉዳይ ነው። ስለዚህ የዚህኛው ፖሊስ የዛኛው ፖሊስ የሚል ነገር አይሰራም። በባህሪው በሙያው አንድ ነው ስራው። ህገ መንግስትን ማዕከል አድርጎ የሚሰራ፣ ህግን የሚተላለፉ ኃይሎችን የሚገታ ኃይል ስለሆነ፣ እንዲሁም ደግሞ እንዲህ አይነት ወረርሽኞች በሚመጡበት ጊዜ ከመንግስት በሚተላለፉ መመሪያዎች ማዕከል አድርጎ ህግን የማስከበርና ዜጎችን የማንቃት፣ የማደራጀት፣ ከዚህ እንዲከላከሉ የማድረግ ስራ ስለሚሰራ በየትኛውም ቦታ በየደረጃው ካሉ የጸጥታ መዋቅር አካላት ጋር በመተባበርና በጋራ በመቀናጀት የሚሰራበት ሁኔታ ስላለ በዚህ አግባብ እየሰራ ያለበት ሁኔታ አለ ማለት ነው።
አንድ ሁለት ሶስት ሰዎች የጠየቁት ጥያቄ አለ ኮሚሽነር፣ በተለይ ከማህበራዊ ድረገጽ አጠቃቀም ጋር በጣም የተጋነነ ህዝብን ለረብሻ ለሁከት የሚዳርግ ጽሁፎችን እያነበብን እንገኛለን እና ፌዴራል ፖሊስ እነዚህን ህገወጦች ከመያዝ አንጻር ምን እየሰራ ነው የሚል ነው።
አንደኛ ይሄ ከማህበራዊ ድረገጽ አካባቢ እየተላለፉ ያሉ በጣም የተዛቡ መልእክቶች አሉ። እኔ ይሄ ወቅት በየትኛውም ደረጃ የተዛቡ መልእክቶችን በማስተላለፍ ህዝቦችን ማደናገር የሚሰራበት ወቅት አይደለም ይሄ ወቅት። ስለዚህ እንደዚህ አይነት የተዛቡ መልእክቶችን የሚያስተላልፉ ኃይሎችን በዚህ አጋጣሚ ህዝቡን መለየት መቻል አለበት ብዬ አስባለሁ። ምክንያቱም መዛኙ ሁሉን ነገር አድራጊው ህዝብ ስለሆነ ህብረተሰቡ የትኛው ጠቃሚ መልእክት እያስተላለፈ ነው። በተለይ አሁን ሁላችንም ተባብረን በፖለቲካ አስተሳሰብ፣ በእምነት፣ በሀብትና በድህነት በተለያየ መንገድ ተከፋፍለን ሳይሆን አንድ ሆነን ይህንን ወረርሽኝ የምንከላከልበት ወቅት ነው። ሁሉም ተጋግዞ የሚሰራበት ወቅት ነው። አንዳንድ እንዲሁ ዝም ብዬ የምሰማው አንዳንድ information ኖች አንድ ቦታ እንዲሁ በውጭ የምሰማው ቤት ያከራዩ 3፣ 4፣ 5 ክፍል ቤት ያከራዩ ሰዎች የአንድ ወር ቤት ትቼላችኋለሁ፣ ያችን የቤት ኪራይ ለመክፈል ብላችሁ ባካችሁ በበሽታው እንዳትያዙ ያሉ ነው። ከትንሽ ጀምሮ ማለት ነው። ከዛ ደግሞ ያለፈ ትላልቅ ቤቶችን የሰጡ፣ በሚሊዮን የሚቆጠር ገንዘብ የሰጡ፣ ከዚህ ደግሞ ይሄን ማድረግ ያልቻሉ ደግሞ ጥሩ ጥሩ መልእክቶችን share እያደረጉ ያሉበት ሁኔታ አለ። አሁን ያው በ social media ው የሚጠቅሙ ጉዳዮች ጣሊያን እንደዚህ ሆነች፣ ስፔን እንደዚህ ሆነች፣ በአሜሪካ እንደዚህ ሆነ፣ በቻይና እንደዚህ ሆነ፣ በሀብት በቴክኖሎጂ በተለያየ መንገድ ያደጉ አገሮች ላይ ይሄ ነገር እንዲህ ያደረሰ ነው እያሉ መልእክት share የሚያደርጉ ዜጎች አሉ። ገንዘብ መርዳት አልቻሉም፣ ግን ሀሳብን share እያደረጉ ዜጎች ራሳቸውን እንዲጠብቁ እያደረጉ ነው። ሌሎች ደግሞ በሚችሉት አቅም እያደረጉ ነው። አልሰማንም እንጂ የቀን ስራ ሰርቶ ለልጆቻቸው ዳቦ የሚገዙ ሰዎችን ዳቦ እየገዙ የሚሰጡ አይጠፉም። ኢትዮጵያዊነት ይሄ ነው፣ ይታወቃል ማለት ነው። ተረዳድቶ የሚኖር ህዝብ ነው። በዚህ ሰዓት ደግሞ ፍጹም አንድ ሆኖ የሚተጋገዝበት ሰዓት ነው ይህ ሰዓት። በዚህ ሰዓት የተዛባ የራስን ፍላጎት ለማሳካት በተለያየ መንገድ የሚጣጥሩ ሰዎች ካሉ ህዝቡ መለየት መቻል አለበት። ከዚያ ባለፈ ግን እንደ ፖሊስ አሁንም መልእክቶች የተዛቡ፣ በጣም የተዛቡ ስህተት የሆኑ መልእክቶችን የሚያስተላልፉ ኃይሎችን እየለየን የተቆጣጠርነውም አሉ፣ ቀጣይም የምንቆጣጠራቸው አሉ። ተገቢውን ህጋዊ እርምጃ እንወስዳለን ማለት ነው። ስለዚህ ህብረተሰቡ በዚህ አግባብ መከላከል መቻል አለበት። ጥቆማ መስጠት አለበት። አሁን ልክ እንደመጣ ሁሉ ጥቆማ መስጠት መቻል አለባቸው። ስማቸውን እየቀየሩ የሚያስተላልፉ አሉ። በተለይ በ social media ው ስሙ ሌላ ነው፣ እሱ የሚከፍተው account ግን በሌላ ነው። አካባቢውን ስሙን እየቀየረ የተዛባ መልእክት ሲያስተላልፍ የሚውል በርካታ ችግር ፈጣሪዎች አሉ። ቅጥረኞችም አሉ። በዚህ አግባብ አንድ አምስት ስድስት ሆነው ሌሎች ሌሎችን በገንዘብ ቀጥረው የተዛባ መልእክቶችን አንዱ ሲያስተላልፍ ሌላው share እያደረገ መልእክቱን እንደዚህ የሚያራቡ ኃይሎች አሉ። እነኚህን እኛ ብቻም ሳንሆን ሌሎችም አካላት እንደ መንግስትም የሚመለከታቸው አካላት ተገቢው ትኩረት እያደረጉ እያጣሩ እንደ ፖሊስም ለእኛም ሪፖርት እያደረጉ እኛም የደረስንበትን በጋራ እየተቆጣጠርን ህጋዊ እርምጃ የምንወስድበት ሁኔታ ይኖራል ማለት ነው።
አንድ ጥያቄ በርካታ ስለነበረ ኮሚሽነር፣ አንዳንድ ወገኖች አሁን ለአቅም ለደካማ ለሆኑ ሰዎች እርዳታ በማለት የተጭበረበረ ሁኔታም እየሰበሰቡ ያሉበት ሁኔታ አለና ፖሊስ ጥንቃቄ ሊያደርግ ይገባል፣ እዚህ ላይም ፍተሻ ሊያደርግ ይገባል የሚል አስተያየትም መጥቷል።
አይ ቀጥል።
ሌላው ደግሞ መንግስት እንዲዘጉ ያደረጋቸው መጠጥ ቤቶች፣ ሺሻ ቤቶች እና ጫት ቤቶች አንዳንዶቹ በጀርባ በኩል እየሰሩ ነው፣ በር አዎ።
በር ከፍተው።
እና ከተዘጋ ደግሞ ሁሉም ይዘጋ፣ ቅሬታ አቅራቢዎች ናቸው እና ፖሊስ ከተዘጋ ሁሉም የሚዘጋበትን ሁኔታ መፍጠር አለበት የሚል አስተያየት ሰጥተዋል። አዲስ አበባም እንዲሁም ከድሬዳዋ ነው ይህ አስተያየት የመጣው።
አመሰግናለሁ። እንግዲህ ይሄ አሁን ይህንን ወረርሽኝ ለመከላከል መንግስት በሚችለው አቅም እየሰራ ነው ያለው። መንግስት ብቻውን ሳይሆን ዜጎች በየአቅማቸው ማገዝ አለባቸው የሚል መልእክቶች ተላልፈዋል። ይህንን ስራ የሚመሩ ከፍተኛ የመንግስት አመራራት የተወከሉ ኮሚቴዎች ተቋቁመው እየሰሩ ነው ያሉት ማለት ነው። ይሄ በሚዲያም በ social media ም በተለያዩ ድረ ገጾች እርዳታዎች በምን መደረግ እንዳለባቸው፣ በምን account እንዴት መታገዝ እንዳለበት በግልጽ እየተገለጸ ያለበት ሁኔታ አለ። ከዚህ ውጭ እንግዲህ እንዲህ አይነት ሁኔታዎች ሲፈጠሩ በአቋራጭ የመንግስት ተወካዮች ነን ወይም እንዲህ ነን እንዲህ ነን ብለው በአቋራጭ ገቢ ለማግኘት ወይም ገንዘብ ለመሰብሰብ የሚጥሩ ኃይሎች የሉም ተብሎ አይታሰብም። አንዳንድ ጥቆማዎችም እየደረሱን ያሉበት ሁኔታ አለ። የተዛቡ አካውንቶች ሰጥተው በዚህ አስገቡ የሚሉ እንዳሉ በጥቆማም ይመጣልን አለ ማለት ነው። በመጀመሪያ የሚተላለፉ መልእክቶችን በትክክለኛው መንገድ ማወቅ ተገቢ ነው። ሁለተኛ እነኚህን ጥያቄ የሚጠይቁ አካላት በትክክል በህግ በመንግስት የተወከሉ ናቸው ወይ፣ ይህንን ስራ እንዲሰሩ የተወከሉ ናቸው የሚለውንም ማጥራት ያስፈልጋል። በሶስተኛ ደረጃ የተዛባ ነገርና እንዲህ አይነት የተሳሳተ ነገርን የሚጠይቁ ኃይሎችን የመጠቆም ጉዳይ ከዜጎቻችን ከህዝባችን ይፈለጋል ማለት ነው። ከዚህ አንጻር እኛም አተኩረን የምንሰራበት ይሆናል። ይህንን ስራ ለመስራት የተቋቋመውም ኃይል በስፋት እየሰራበት ያለበት ሁኔታ ስላለ እየተናበብን የምንሄድበት ሁኔታ ይሆናል ማለት ነው። ከዚያ ውጪ ይሄ ሺሻ ቤቶች፣ ጭፈራ ቤቶች እነኚህ የተለመዱ ጉዳዮች የሚለው እንግዲህ በጣም ህብረተሰቡ በዚህ ውስጥ የቆየ የኖረ ስለሆነ በተለይ ይህንን አደንዛዥ እጽ እና ይሄ ጭፈራ፣ መጠጥ የሚባሉ ነገሮች በመሰረቱ እንደ ፖሊስ ዛሬ የጀመርነው አይደለም። በተለያየ ጊዜ ይህንን ነገር የማስወገድ ስራ በፌዴራል ፖሊስ ብቻም ሳይሆን በየክልሉም የሚሰሩ ስራዎች ናቸው። ብዙ ጊዜ የሺሻ እቃዎች ይወገዳሉ። ብዙ የሺሻ ቤቶች ላይ እርምጃ ይወሰዳል። በቀጣይ ከህግም አንጻር ሊታዩ የሚገባቸው የህግ ክፍተቶች አሉ። እነኚህ ከሚመለከተው የህግ አካል ጋር የሚታይ ይሆናል። ስለዚህ ከዚህ አንጻር ሰው እንግዲህ ልክ ውጭ ላይ አትሰባሰቡ፣ አትነካኩ ብለህ ስትል አሁንም እንደምናየው ሁሉ በየታክሲ ቦታ በየገበያው ቦታ እንደምናየው ሁሉ በዚህ ሱስ የተጠመዱ ሰዎች አሁንም በተለያየ መንገድ የተሽለኮለኩ የሚጠቀሙበት ሁኔታ እንዳለ ጥቆማዎች አሉ። በርካታ ሺሻ ቤቶች ተዘግተዋል። አዲስ አበባም ላይ ክልሎችም ላይ እየተሰራ ነው ያለው እና አሁንም በጓሮ በር ወይም ሌላ ሌላም ቦታ አካባቢም እየቀየሩ የሚሰሩ እንዳሉ እንደ ጥቆማው አለ። በጥቆማው መሰረት እየተሰራበት ነው ያለው። በቀጣይም እርምጃ ይወሰዳል ማለት ነው። የማያዳግም እርምጃ ይወሰዳል ማለት ነው። ከሌላው ጊዜ በተለየ መንገድ በተለይ አሁን ካለው ወረርሽኝ ጋር ተያይዞ የሚወሰድ እርምጃ ስለሆነ እየሰራንበት ነው። በቀጣይም የምንሰራበት ይሆናል ማለት ነው።
እንደው ኮሚሽነር በርካታ ነገሮችን እያነሱ ነው። ፖሊስ እንግዲህ ያው መስዋዕትነትን እስከ ህይወት መስዋዕትነት መክፈል ነው እና በበጎ አድራጎት ላይ አሁን ምን እየሰራ ነው? ህብረተሰቡን ከማንቃት አንጻር እንዲሁም ደግሞ ራሱስ ምን እያደረገ ነው ለማህበረሰቡ የሚለውን ነገሮች።
እንግዲህ አሁን ፖሊስ የሚሰራው እውቀቱን ላቡን ብቻ ሳይሆን ከዛም ያለፈ ነገር ከመጣ ህይወቱንም ሰውቶ ለህዝብ የሚሰራ ኃይል ነው። አሁን እንደው ብንወስድ የዩኒቨርሲቲ ተማሪዎች ተሰባስበው ስለሚኖሩ ፈቃድ ተሰጥቷቸው ወደ የቤተሰቦቻቸው እንዲሄዱ ተደርጓል። በተለያየ ቦታ ስልጠና ላይ ያሉ ስልጠናቸውን አቁመው ተደርጓል። ፖሊስ ግን በካምፕ ነው የሚኖረው። ወታደር አሁን በካምፕ የሚኖር ወታደር ፖሊስ ብቻም ሳይሆን የመከላከያም የክልልም ፖሊስ በካምፕ የሚኖር በዚያ መልክ አልተበተነም። ይሄ ማለት ባለበት ቦታ ራሱን ተከላክሎ ከዛም ያለፈ ወደ ህይወት መስዋዕትነት ይመጣ ካለ ተሰውቶ የሚሰራ ነው ማለት ነው። ይህ አንድ ትልቅ መገለጫ ነው። በዚህ ሰዓት ራስህን ተከላከል፣ ለመከላከል እነኚህን ነገሮች እናግዛለን። ከዚያ በኋላ ደግሞ ራስህን ብቻም ሳይሆን ዜጎችም ከዚህ በሽታ እንዲታደጉ መስራት አለበት ተብሎ የሚሰራ ነው። ከዚያም ውጪ በማናቸውም ጊዜ ፖሊስ ከህዝብ ተለይቶ የሚሰራው ስራ የለም። በየትኛውም ቦታ በየትኛውም ጊዜ የሰው ሰራሽ አደጋዎች ሲመጡ ቀድሞ ደርሶ የሚሰራ፣ የተፈጥሮ አደጋዎች ሲመጡ ቀድሞ ደርሶ የሚሰራ፣ በህብረተሰቡ የልማት ስራውን ለመስራት በሚቸገርበት ጊዜ አብሮ ገብቶ የልማት ስራውን የሚሰራ፣ እንዲሁም ደግሞ ዜጎች በተለያየ መንገድ ሲቸገሩ እጅ አጠር የሆኑ ዜጎች ሲኖሩ፣ የትምህርት ቁሳቁስ ሲያጡ፣ ሌላም ሌላም ነገር በሚሆንበት ጊዜ ፖሊስ ከዚያ ከሚያገኘው ነገር አውጥቶ የሚሰራ ነው። በማናቸውም የሀገር ልማት ላይ የህዳሴ ግድብንም ብንወስድ ሌላውንም ብንወስድ እንደማናቸውም ዜጋ የሚጠበቅበትን ሁሉ የሚያደርግ ነው። ከዛ ያለፈ ግን ህይወቱንም መስዋዕት አድርጎ ለዚች ሀገር ሰላምና ደህንነት ለዜጎቻችን ጥቅም 24 ሰዓት ተግቶ የሚሰራ ነው ማለት ነው። በቀጣይም በዚህ ቁመና ላይ ነው። ቅድምም ያልነው ይሄ ነው። ምንጊዜም ቢሆን በዚህ ቁመና ላይ ሆኖ እንዲሰራ ነው የሚሰራው። በመሪም ደረጃ በተመሪም በየትኛውም ደረጃ በዚህ ደረጃ ስለሚሰራ አሁንም በዚያ ልክ ለህዝቡ ሰላምና ደህንነት ይህንን ወረርሽኝ ከመከላከልም አንጻር የሚጠበቅበትን ሁሉ ለማድረግ ተገቢውን ዝግጅት እያደረገ እየተንቀሳቀሰ ያለበት ሁኔታ አለ።
ኮሚሽነር እንግዲህ ወደ ማጠቃለሉ እየሄድን ነው። ከዚህ ቫይረስ ጋር ተያይዞ ሊሰሩ የታሰቡትንም እየገለጹልን ነው። ከዚህ በኋላ ፌዴራል ፖሊስ የሚሆን የክልል ፖሊሶች ምን ሊሰሩ አስበዋል? በአጠቃላይ ከዚህ ከቫይረሱ ጋር ተያይዞ አንዳንድ ጊዜ ቅድም እንዳነሱት እርምጃ ሊወሰድባቸው የሚችሉ ነገሮች ሊኖሩ ስለሚችሉ የፌዴራል ፖሊስ ምን አስበዋል ወይም ደግሞ ምን እቅድ አለው?
እንግዲህ ሌሎች ሌሎች ሊደረጉ የሚገቡ ቅድመ ዝግጅቶችን ቅድም ተናግረናል። አሁን ይሄ ወረርሽኝ በአንድ ሌሊት ምን ያክል ሰው እየፈጀ እንደሆነ በሚዲያ እየተከታተልን ነው። 900፣ 700፣ 800 በአንድ ሌሊት እያለቀ ነው። የሚያዘውን ቁጥር ደግሞ ስናይ በዚያው ልክ ነው። Under critical ደግሞ ወይም በጣም በአሳሳቢ ደረጃ ያለው የሚባሉ በሺዎች የሚቆጠሩ ናቸው። ከነኚህ ውስጥ ይድናል አይድንም ጥያቄ ውስጥ ነው ያለው ማለት ነው። ለዚህ ሁሉ መነሻ ነው ተብሎ እየተነሳ ያለው ንክኪዎች ወይም ቅርበትን መቀነስ ያስፈልጋል። ንክኪዎችን መቀነስ ያስፈልጋል። ንጽህናን መጠበቅ ያስፈልጋል። ምልክት የሚታይባቸውን ሰዎች ማግለል ያስፈልጋል እየተባለ እየተገለጸ ነው ያለው። ዜጎች ወደ ቤታቸው መሰብሰብ አለባቸው እየተባለ ነው ያለው። ዜጎች ወደ ቤታቸው የሚሰበሰቡ ደግሞ ከሆነ በሚሰበሰቡበት ጊዜ የሚያስፈልጋቸውን ቁሳቁስ ይዘው መሰብሰብ አለባቸው። ስለዚህ ማንኛውም አገልግሎት ሰጪ ተቋም ከወትሮ እንዳውም በተሻለ መንገድ እንደ ዜጋ አስቦ አገልግሎት ሊሰጥ ይገባል። ስለዚህ የዋጋ ጭማሪ፣ የዕቃ ማሸሽ የመሳሰሉ ጉዳዮችን የሚያደርጉ ኃይሎች ተገቢው እርምጃ ይወሰዳል ማለት ነው። አሁንም መንግስት በተደጋጋሚ እየገለጸ ነው ያለው። የተጀመረም አለ። አሁን በሱ ላይ ምንም የማይወላዳ የተጀመረም እርምጃ አለ። ይሄ እርምጃ ተጠናክሮ ይቀጥላል። አንደኛ። ሁለተኛ ችግሩ አሁንም የከፋ ነው እየተባለ ሰዎች አሁንም ንክኪያቸውን አልቀነሱም። በየታክሲ ጣቢያው ሰዎች ቢያንስ ከዚህን ቀደም አንድ ታክሲ 10 ሰው ይጭን ከሆነ ቢያንስ 8 ሰው ጭኖ ቢሄድ ምን ችግር አለው? ህይወትን ማዳን ነው፣ አገልግሎት መስጠት ነው። ግን አሁንም ሰዎችን ጨምሮ የመጫን ሁኔታ አለ። ሰዎችም በመራራቅ መቆም ሲገባቸው በመቀራረብ የሚቆሙበት ሁኔታ አለ። ከአሁን በኋላ ይህንን ቢሆን በሚሰጥ አቅጣጫ መሰረት እርምጃ ይወሰዳል። Already ወደ ማስገደድ ይኬዳል ማለት ነው። ይሄ የሚሰራው ዜጎችን ለማስፈራራት ወይም ደግሞ የዜጎችን መብት ለመንካት ሳይሆን ዜጎች በሕይወታቸው እንዲድኑ ለማድረግ ነው። ከዚህም ውጭ ሌሎችም ተቋማት ላይ የእምነት ተቋማትም አካባቢ በራሳቸው በእምነት ተቋማት አባቶች፣ አመራሮች ይሄ የቅርርቡና የንክኪው ጉዳይ እንዲቆም፣ ሰው በየራሱ ቦታ ሆኖ በእምነቱ ወደ ፈጣሪው እንዲጸልይ፣ በየራሱ እምነት ሁሉም ከፈጣሪው ጋር እንዲገናኝ የሚባል መልእክት መተላለፍ አለበት። ከዚያ ያለፈና አሁንም የተበራከተ ኃይል ሰው በሚኖርበት አካባቢ ከዚያ በሚወጡ ችግር ድንገት አንድ ሰው ላይ ችግር ኖሮ የሚተላለፈው በጣም በርካታ ስለሆነ ይህንንም ከመግታት አንጻር በቀጣይ በየደረጃው ከሚመለከተው የመንግስት አካላት ጋር በመሆን ተገቢውን የማስገደድ ስራ ይወስዳል። ለዚህ ፖሊስ ዝግጁ ነው ማለት ነው። የፌዴራል ፖሊስ ብቻም ሳይሆን የክልል ፖሊስ አካላትም ሌላውም የጸጥታ አካል መከላከያንም ጨምሮ በዚህ ላይ ዝግጁ ነን። ሌላው በአሁኑ ሰዓት እየሰራን ያለ ነው በየቦርደሩ ኢትዮጵያ በርካታ የውጭ border ኦች አሉ። በሶማሌ በኩል አለ፣ በቶጎ ጫሌ የሚገባ አለ፣ በሞያሌ የሚገባ አለ፣ በዚህ በጋምቤላ መግቢያ አለ፣ በመተማ አለ፣ በሁመራ አለ። በሁሉም በሮች በሁሉም በአፋር መስመርም በሁሉም በሮች ላይ የሚገቡና የሚወጡ ዜጎችን የመቆጣጠር፣ በተለይ የሚገቡ ሰዎች በሚገቡበት ጊዜ እዛው አካባቢ የማረፊያ ተመቻችቶላቸው መንግስት ባስቀመጠው አቅጣጫ መሰረት የ14 ቀን ቆይታ አድርገው የተጠረጠሩ ሰዎች ሌላ ሕክምና እንዲያገኙ፣ ሌሎች ሰላማዊ የሆኑ ደግሞ ወደ የቤተሰቦቻቸው እንዲቀላቀሉ የመስራት ስራ እየሰራ ነው ያለው። እዚህ ላይ በማስገደድም ጭምር እየሰራ ነው ያለው። ከዚያም ውጪ በኤርፖርትም የሚገቡ ካሉ አሁን እየተሰራ እንዳለው በአዲስ አበባ ከተማ መስተዳደር ትላልቅ ስራዎችን እየሰራ ነው ያለው። ከባለ ሀብቶችም ጋር በራሱም አቅም ትልቅ ስራ እየሰራ ነው ያለው። እስከ መድኃኒት መርጨት ድረስ ትላልቅ ስራዎችን እየሰራ ነው የሚገኘው። So እነኚህን ስራዎች የማገዝ ብቻም ሳይሆን ተገቢውን ቁጥጥርና እርምጃ የመውሰድ ስራ ላይ የሚሰራ ይሆናል ማለት ነው።
አንድ ጥያቄ መጨረሻ ኮሚሽነር፣ ይሄ የኔም ጥያቄ ስለሆነ ነው። In case ሰራዊት ውስጥ በሽታው ቢገኝ ሪፈራል ሆስፒታሉ እንዲሁም በወንጀል መከላከል የራሳችሁ ክሊኒክ እንዳለ ይታወቃል እና are they ready ማለት እንችላለን? ዝግጁነት ናቸው?
አዎ፣ እንግዲህ የቅድም መነሻ ላይ ለማንሳት እንደሞከርኩት በፌዴራል ፖሊስ ደረጃ አንድ task force ተቋቁሟል። በክቡር ኮሚሽነር ጀነራሉ የሚመራ፣ እኛም ምክትል ኮሚሽነር ጀነራሎች አባል የሆንበት፣ ሌሎችም የጤና ባለሙያዎችና የሚመለከታቸው አካላት አባል የሆኑበት አንድ ኮሚቴ ተቋቁሟል። በሆስፒታል ደረጃ ደግሞ ይህንን ስራ የሚመራ በዶክተር ኮማንደር ደረጀ የሆስፒታሉ medical director የሚመራ እና በርካታ የጤና ባለሙያዎች ሐኪሞች ያሉበት ተቋቁሟል። እንዲሁም ደግሞ በዘርፋችን የጤና ምክትል ዳይሬክቶሬት አለ። በዛም ደረጃ እንደ ዘርፍ እኔ የምመራው ከእኔም ስር ደግሞ ንዑስ ኮሚቴዎች የሚመሩት ኮሚቴዎች ተቋቁመዋል ማለት ነው። አንደኛ ከመከላከል አንጻር በሁሉም ካምፖች አካባቢ ተንቀሳቅሰን እየሰራን ያለ ነው። ልክ ህብረተሰቡን እንደምናስተምረው ሁሉ ሰራዊታችን ደግሞ ድርብ ኃላፊነት ስላለበት ቀጣይ የሚሰራቸውን አስገዳጅ ስራዎችንና ሌሎችንም ስራዎችን ለመስራት ራሱን መጠበቅ ስላለበት ከዚህ አንጻር በየካምፑ ጥንቃቄ፣ በየዲቪዥኑ ሐኪሞች አሉ፣ በየብርጌዱ ማለት ነው የጤና ክሊኒኮች አሉ። እነኚህ ክሊኒኮች እየሰሩ ነው ያሉት፣ በየራሳቸው እየሰሩ ነው ያሉት። በየካምፑም ጥንቃቄ እንዲያደርግ ጤናውን እንዲጠብቅ እየተደረገ ነው ያለው ማለት ነው። ስለዚህ ልክ እንደሌላው ራሱን እንዲጠብቅ፣ ምልክቶች ካሉ በዚያው ልክ ቶሎ ተገልሎ ሕክምናውን ማግኘት እንዲችል የማድረግ ስራ ይሰራል ማለት ነው። ይህንን በአዲስ አበባ ላይ ብቻም ሳይሆን ቅድም ለማለት እንደሞከርኩት በሁሉም አካባቢ ተንቀሳቅሶ በሚሰራው ሰራዊት በአራቱም በር፣ በሰሜን ዳይሬክቶሬት፣ በምዕራብ፣ በደቡብ፣ በምስራቅ በሁሉም አካባቢ መጠነ ሰፊ እንቅስቃሴ ስለምናደርግ በያለበት ቦታ ሁሉ ተደራሽ ለመሆን እየሰራን ያለንበት ሁኔታ አለ ማለት ነው።
ኮሚሽነር፣ እንግዲህ እያጠቃለለን ነው፣ ሰዓታችን እያለቀ ነው። በስተመጨረሻ የሚያስተላልፉት መልእክት ካለ እድሉን ልስጦት።
እንግዲህ በመጨረሻ የማስተላልፈው መልእክት ምንድን ነው? በውይይታችን ውስጥ በስፋት ለማንሳት ሞክረናል። ይሄ የኮሮና ቫይረስ በጣም አስጊና አሁንም ድረስ በበርካታ ሀገራት ላይ ጉዳት እያደረሰ ነው ያለው። እንግዲህ ወረርሽኙ ወይም ቫይረሱም ከተነሳበት ከቻይና አንስቶ የመቆጣጠር ምልክት እየታየ ያለው ህዝብና መንግስት ተባብሮ በመስራት ነው። መንግስት የሚያስቀምጣቸውን አቅጣጫ፣ የጤና ባለሙያዎች የሚሰጡትን ምክሮች በመውሰድ በመሰራቱ ነው ማለት ነው። ስለዚህ የኢትዮጵያ ሕዝብ ተደማማጭ ነው። ልክ አገርን የሚወር ጠላት ላይ ተባብሮ እንደሚሰራው ሁሉ ይሄ ደግሞ ዜጋን የሚያጠፋ፣ ትውልድን የሚያጠፋ ወረርሽኝ ስለሆነ ይሄንን ወረርሽኝ ለመከላከል የሚተላለፉ መልእክቶችን ወስዶ ራሱን ማቀብ መቻል አለበት። ለተወሰነ ጊዜ ራሱን ማቀብ መቻል አለበት። ከዚያ ውጪ ሰራዊታችን ድርብ ኃላፊነት ስላለበት ሰራዊታችን በያለበት ቦታ ጥንቃቄ ማድረግ አለ፣ ራሱን መጠበቅ አለበት። የሚሰጠውን ተልዕኮ ልክ እንደ ከዚህን ቀደሙ በጥሩ ስነ ምግባርና ወኔ መፈጸም መቻል አለበት። ይህንን የምናደርግ ከሆነ እግዚአብሔርም ይረዳናል። ሀገራችንን ከዚህ ወረርሽኝ ልንከላከል እንችላለን።
አመሰግናለሁ። እንግዲህ
አመሰግናለሁ።
የተከበራችሁ አድማጮቻችን፣ የኢትዮጵያ ፌዴራላዊ ዲሞክራቲክ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራል ክቡር መላኩ ፈንታ የወንጀል መከላከል ዘርፍ ኃላፊ ዛሬ እዚህ ስቱዲዮ ተገኝተው እንግዲህ ከኮሮና ቫይረስ ጋር ተያይዞ በርካታ ምላሾችን ሰጥተውናል። በቀጣይም እንግዲህ እንደዚሁ እየመጡ በወንጀል መከላከሉም በሌሎችም ጉዳዮች ላይ ሀሳብ አስተያየቶቻቸውን የእናንተንም ጥያቄ እየተቀበሉ መልስ ይሰጣሉ ብለን ተስፋ እናደርጋለን። እንግዲህ የተፈቀደልን የአየር ላይ ቆይታ የእስካሁን ይመስላል። መንገድ ላይ እንግዲህ ተሰብስባችሁ መንገድ ላይ የምትቆሙ፣ ትርፍ ትራንስፖርት ላይ የምትሄዱ፣ እንዲሁም ደግሞ በህገወጥ መንገድ ገንዘብ የምትሰበስቡ፣ ትርፍ ለማግኘት የምትጥሩ ሰዎች ሁሉ ይህ በሽታ ለማንም እና ለምንም ቃል ስላልገባ ሁላችንንም ሊያጠቃ የመጣ በመሆኑ ጥንቃቄ እናድርግ ነው የምንለው። እኛም በፖሊስና ሕብረተሰብ የሬዲዮ ፕሮግራማችን ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሳምንቱ ደስ የሚል ሳምንት እንዲሆንላችሁ መመኘት በዚሁ ተሰናበትን። መልካም የረፍት ቀን። በደህና ዋሉ።